የተወዳጇ አርቲስት ዘሪቱ ከበደ ልጅ ሕይወቱ አለፈ። አሟሟቱ ምርመራ ያስፈልገዋል ተብሏል። የተወዳጇ ድምፃዊት ዘሪቱ ከበደና ላቃቸው መንግስቱ የመጀመሪያ ልጅ የሆነው ክርስቲያን ላቃቸው ሕይወቱ ማለፉን ለኢትዮጵያ አረጋግጧል። ዘሪቱና ላቃቸው ረጅም ዓመት በነበረው የትዳር ሕይወታቸው ሶስት ወንድ ልጆችን ያፈሩ ሲሆን ከእነዚህ ልጆቻቸው መካከል የመጀመሪያ ልጃቸው የሆነው ክርስቲያን መንግስቱ ዛሬ ግንቦት 28 ቀን።
ለዚህ ነው እንግዲህ እርስ በርስ የምንባለው፣ እርስ በርሳችን የምንገጫጨው፣ እርስ በርሳችን ሰላም ያጣነው፣ እርስ በርሳችን ፍቅር ያጣነው። ለዚህ ነው እንግዲህ ይህች ናት ዓለም። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እጅግ አሳዛኝ ዜና ነው ይዤላችሁ የመጣሁት ዛሬ። በእውነት በጣም አዝኛለሁ። ተወዳጇ አርቲስት ነበረች። አሁን ደግሞ ያው የፕሮቴስታንት ተከታይ ሆና ጴንጤ ሆናለች እና አሁን ላይ ፓስተር ናት። እንግዲህ ዘማሪ ናት። ዘማሪ ዘሪቱ ከበደ እንግዲህ በዛሬው ዕለት ሁለት ልጆቿን አጥታለች። የእውነት በጣም ነው የሚያሳዝነው። ጭራሽ አላመንኩም ነበረ፣ ግን እንደው ሲቀባበሉ ሲያይ ያው ጉርሻ page የውሸት ነገር አይፖስትም። ብዙ ጊዜ እውነተኛ መረጃዎችን ላይ ጉርሻ page ላይ የማገኘው እውነተኛ መረጃዎችን ነው እና እሱ ላይ ተለጥፈው ሳይ በጣም ነው ያዘንኩት። እውነት በጣም ያሳዝናል። እስኪ ለዚች ነው እንግዲህ አርቀን የምናስበው፣ ብዙ የምንጨነቀው፣ ብዙ በቃ በሩቅ የምናስበው ለዚች ነው እና እንግዲህ ዘሪቱ ከበደ በጣም ጽናቱን ይስጥሽ፣ ብርታቱን ይስጥሽ። ለነሱም እንግዲህ እግዚአብሔር ከደጋጎቹ ጎን ነፍሳቸውን ያሳርፍልን። በጣም አዘኛለሁ። እስኪ ይሄ እስኪ ብዙዎቻችን በቃ በዘር በሃይማኖት በብዙ በቃ እየተባላን እንትን የምንለው ነገር ምድር እኛ የእሷንን እንጂ እሷ የኛ አይደለችም። የፈለገ ነገር ዛሬ ያርቀን ብናስብ አፈር ነህና ወደ አፈር ትመለሳለህ። እኛ አፈር ነን ወደ አፈር ነን። ባለን ጊዜና ወቅት መልካም ነገር ጥሩ ነገርን ሰርተን ብናልፍ ያ ነው ለኛ በመሬት የኛ ርስት መሬት ላይ ትተነው የምንሄድ ነው መልካም ነገር ነው እና በጣም ያሳዝናል። እግዚአብሔር መጽናናቱን ይስጥሽ፣ ለወዳጅ ዘመድ መጽናናቱን ይስጣችሁ። እንግዲህ በጣም እውነት እኔ በጣም ነው የደነገጥኩት። በቃ በተለይ ድንገት ነው አሟሟታቸው። ምክንያቱ ምን እንደሆነ ባይታወቅም ግን ድንገት ነው እንደሆነ ነው። በምን እንደሞቱ ትክክለኛ መረጃ አልወጣም። ማረፋቸውንና ድንገት ማረፋቸው ነው የተሰማው እና በጣም ነው የሚያስደነግጠው። በጣም በጣም ነው የሚያስደነግጠው እውነት።